ይህም ደግሞ እኮ በአፄ ኃይለሥላሴ ጊዜ ለ1000 ዓመት እኮ 2000 አብያተ ክርስቲያናት አቃጥለዋል። ይህ ይታወቃል። ለዚህ ነው አፄ ምኒልክም እነሆ ሀገሩን ቅኝ ግዢ ለመግዛት እምነት ለማጥፋት የመጣ ወራሪ መጥቷልና ተነሱ ያለው ለዚህ ነው። ቤተክርስቲያኗን ለማጥፋት፣ ላሊበላን ለማጥፋት፣ አክሱምን ለማጥፋት፣ አጠቃላይ ኢትዮጵያ ሃይማኖቷን ለማጥፋት ከዲያብሎስ እየተማረ ዲያብሎስ እየተመራ ክርስትና ከኢትዮጵያ ለማጥፋት ነው። ክርስትና ሃይማኖት ኢትዮጵያ እንዲያድን የፈቀደው ማለት ነው። እንዲያድን። ስለዚህ ለዚህ ነው እነሱ ለጊዜው አይ ለውጭ ሀገሮች ያለው ታውቃላችሁ። በአንድ በኩል ወንድማማቾች ሀገሮች ውል እንፈራረም ይላሉ። በአንድ በኩል ደግሞ አይ የለም፣ ኢትዮጵያ ከዓለም መንግስታት ጋር መገናኘት የምትችለው በኢጣሊያ ሞግዚትነት ስር ሆና ነው የሚል ነገር ነበረ። ነገሩ ኢትዮጵያውያን እግዚአብሔርን የሚያውቁ፣ አእምሯቸው ብሩህ የሆነ፣ ከዓለም ሕዝብ የበለጡ፣ በተለይ የግሪክ ፈላስፎች ኢትዮጵያውያን በቁመትም በጥበብም በአእምሮም ከዓለም ይበልጣሉ ብለው ጽፈውላቸዋል። እና ኢትዮጵያ የዋህ የሚመስሉ፣ የዋህ የሚያስመስሉ ናቸው እምነታቸው እንጂ በጥበብም በአእምሮም ከሁሉም የበለጸጉ ያደጉ ናቸው። ለዚህ ነው ለማጭበርበር ሞክረዋል፣ በስብከት ተሞክሯል፣ አልተቻለም። አፄ ቴዎድሮስም ሰብስበው ያሰባቸው እነዚያ ሚስዮናውያን እኔ ተተኳሽ ብሎ ስለዚህ ያልኩ እንጂ እነሱ በርቱ አልኳችሁ ብለው ነው አይደል? እነሱ ግን ምናልባት በግልጽ ካልተቻለ በስብከት ኢትዮጵያ ካቶሊክ ማይበሉ ስራ ነበራቸው። አልሆነም፣ አልተቻለም።
የሚያጠፋው ልጅ አለሽ።
ብዙዎቹ የሚቻላቸውን አድርገዋል። ነገር ግን አልሆነም። ምሳሌ አንድ የጠፋ ያመጣው ሲመጣ ግን የመጀመሪያው ዓላማ ሀገሪቱ ማዕድኗ ሀሳብ መውረድ ነው። አንድ ሁለተኛ ህዝቡን ማስወገድ ነው። በሶስተኛ ደግሞ የቤተክርስቲያኗን መንቀል ነው። ለዚህ ነው አላጌ ላይ የሚገኝ ላይ አላጌ ተራራ ትልቅ ተራራ ነው። ያ ተራራ የቅዱስ ጊዮርጊስ ቤተክርስቲያን ነው። ታቦቱን አስወጥተው እኮ የጦር መካዘን ነው ያደረጉት። አሁን ለዚህ የቅዱስ ጊዮርጊስ ቤተክርስቲያን አሁንም አለ። ታቦቱን አስወጥቶ ንዋየ ቅድሳቱን አስወጥተው የጦር መካዘን ያደረጉት። ክርስቲያናት የጦር መካዘን ሆነዋል። ምክንያቱም የበለጠ ሃይማኖት ከጠፋ፣ እግዚአብሔር ወሰን አልፎ ከመጡ፣ የሀገር ሉዓላዊነት ከተደፈረ ምን እድል አለ? ከኛ የሚጠበቀው መሞት ነው ብለን አያ ያለ ጸሎት ተደርጎ ጉዞ ተጀምሯል። በዚያ ምስጋና ይግባው። አቡነ ማትያስ እንደሚታወቀው ብዙ ካህናት ብዙ መነኮሳት አስከትለው ነው የሄዱት። ከ3000 በላይ መነኮሳት ካህናት አብረው ገብተዋል። ቤተክርስቲያናት በማጽዳት፣ ታቦትን በማጽዳት፣ መስቀል ዘምተዋል። ቅዱሳን ስዕላትን ዘርተዋል። በዚህ በተመለሱበት ሁኔታ እየደረሰ አድዋ ደረሱ። ቅድም እንደሰማነው የአክሱም አባቶች፣ የአክሱም ጽዮን አባቶች እነ ማርያም ይዘው መስቀል ይዘው መነኮሳት እየመጡ መጥተው ከታቦተ ጊዮርጊስ ጋር አብረው ቆመዋል። ስለዚህ ቅዳሴ የተቀደሰ ከቅዳሴ ደቂቃ ተደርጎ ይዘዋል። ስለዚህ እነዚህ በትክክል ልክ እንደ ዳዊት ነው ያደረጉት። ዳዊት ጎልያድ በቁመቱ ከፍ ያለ ሰው ነው። በጣም በዚያ ጊዜ ከነበረው እጅግ ረጅም የሆነ ግዙፍ የሆነ ሰው ነው። ጦር ይዞ በጣም በሚገባ የጦር አለባበስ ለብሶ ነበር የመጣው። ዳዊት ግን እንደምታውቁት ዳዊት ሶስት ጠጠር ይዞ ነው የመጣው። ሲያየው ጎልያድ ራሱ በጣም ተናደደ ይላል። አንተ ጫጩት፣ ዳዊት የሚመጣ፣ አንተ ጫጩት፣ እኔ ድንጋይ ይዘህ ጠጠር ይዘህ የምትመጣብኝ እኔ ወፍ ነኝ ብሎ ተሳለቀበት። ዳዊት ምን አለ? አንተ በሥጋዊ መሳሪያ በምድራዊ መሳሪያ በብረት ታቤ መታህ፣ እኔ ግን በእግዚአብሔር ስም መጥቼብሃለሁ።